ዩኒቨርሲቲ ቆይታዎት እንዴት ነበር? ምን ያህል?
እንግዲህ አልታደልኩም ማለት እችላለሁኝ። ዩኒቨርሲቲ ገብቼ አንድ ሴሚስተር እንደተማርን ያኔ በጣም ትምህርቱም ጠንካራ ነው፣ አስተማሪዎቹም እንደዚሁ። እኔ የማስታውሰው ዩኒቨርሲቲ ስገባ ያስተማሩኝ አስተማሪዎች በቃ በዓለም ላይ የሚታወቁ ናቸው። እንደ ዶክተር እሸቱ ጮሌ፣ እነ ፕሮፌሰር መስፍን ወልደ ማርያም፣ ወይዘሮ ምስራቅ ኤልያስ በጣም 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 የታወቁ አስተማሪዎች ናቸው ያስተማሩን። ደስ ብሎን ነው የተማርነው። ግን አንደኛ ሴሚስተርን ከጨረስን በኋላ ያው የተማሪዎች ግርግር ያኔ ነው የተነሳው። ያን አዎ፣ 66 ነው የሚባለው።
66? የመጀመሪያው የአብዮቱ ነው ወይስ ከዛ በፊት የነ ጥላሁን ግዛው?
አይደለም፣ አይደለም። አዎ፣ ያ ነው። አሁን እንደገባን አንድ ሴሚስተር ጨርሰን ዩኒቨርሲቲ ውስጥ በቃ በጣም የፖለቲካ እንትን አለ፣ ስብሰባ አለ። እኛ ምንም አናቅም፣ ገና fresh ነን የመጣነው። ውጡ ሲሉን እሺ እንላለን፣ ግቡ ሲሉን እሺ እንላለን። እንደዛ ሆኖ የትምህርት ቤቱ የዩኒቨርሲቲው የተማሪዎች ፕሬዚዳንት ጥላሁን ነበረ። እሱ ተገደለ። አስታውሳለሁኝ በ December ውስጥ ነው የተገደለው። ከዛ ያው ሬሳው መጣ። ዩኒቨርሲቲ ውስጥ Arts Building የሚባል አለ። እዛ ተቀመጠ። ሬሳ አንሰጥም ተባለ። ሁላችንም ወጣን። ኡኡ ተባለ፣ ተጨፈረ፣ ምን ተባለ። በወታደር ተከበብን። አምጡ አናመጣም በሚል ነው። ብዙዎቹ የፖለቲካ ንቃታቸው ኃይለኛ ነው። እኛ ግን ገና አዲሶች ነን፣ ምንም ነገር አናቅም። ይሄ ሆነ። ወታደሮቹ እንደምንም ገቡ። ተኩስ ተከፈተ። ግማሹ ታሰረ፣ ግማሹ አመለጠ። ሬሳውንም ይዘው ሄዱ። ዩኒቨርሲቲው ግርማዊ ቀዳማዊ ኃይለ ሥላሴ ለተወሰነ ጊዜ ተዘግቷል ብለው ዩኒቨርሲቲው ተዘጋ እና በዛው ሁላችንም ተበታተንን ማለት ነው። ከዛ በኋላ እንግዲህ እኔ መቼም የንግድ ስራ ትምህርት ቤት ዳይሬክተር አቶ ሰይፉ እና አባቴን በጣም በጣም ያመሰገንኩበት ጊዜ ያኔ ነው። እኔ ዲፕሎማ አለኝ፣ ያውም advanced diploma አለኝ። እና በቃ ተዘጋ፣ በየቤታችን ተቀመጥን። አባቴ ስራ ሲሄዱ ለምሳ ሲመጡ ጋዜጣ እየገዙልኝ ይመጣሉ። አዲስ ዘመን፣ ኢትዮጵያን ሄራልድ፣ የዛሬይቱ ኢትዮጵያ የሚባሉ ጋዜጦች ይወጡ ነበር። እሱን ይዘው አምጥተው በይ አንብቢ፣ እንትን እንዳትዪ እንዳይደብርሽ እንደዛ ሲሉኝ አንድ ቀን አዲስ ዘመን ጋዜጣ ሳገላብጥ በትልቁ "Senior secretary ይፈለጋል Ethiopian Airlines" የሚል ይሄን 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 የሚያሟላ የሚል አየሁኝ። እኔ በጣም ልቤ ሙሉ ነው። ድሮም ድሮም ልቤ ሙሉ ነው። Senior secretary ነው የሚለው አየሁኝና ኦ እንዴ፣ ከንግድ ስራ ትምህርት ቤት ነው የወጣሁት፣ ያለኝ advanced diploma ነው። በዚህ ላይ ዩኒቨርሲቲ ነበርኩ አልኩና ያለኝን ሰርተፍኬቶች በሙሉ ይዤ Ethiopian Airlines ሄድኩኝ ማለት ነው። ሄድኩኝና የት ነው የቅጥር ክፍሉ ስል እዚህ ነው ብለው አሳዩኝ። ሄጄ ያንን የቅጥር የሞላሁትን ይሄ application ትንሽ ጽፌ ነበረ። እሱን ይዤ ጸሐፊዋ ጋር ስሄድ ጸሐፊዋ እያየች እያለች አለቃዋ ከቢሮ ወጣ። ጸሐፊዎች እንደዚህ ኮሪደር ላይ ነበር የሚቀመጡት። አለቅየው ደግሞ ክፍል ውስጥ ነበር። ወጣ ሲል ምንድን ነው ሲላት፣ አይ እኔ እንጃ፣ ለዚህ ለ senior secretary ቦታ apply አድርጋለች፣ ግን qualify የምታደርግ አይመስለኝም፣ ገና ነች አለች። ምክንያቱም አየር መንገድ ምንድን ነው፣ በጸሐፊ ደረጃ ሲጀምሩ typist clerk ተብሎ ነው የሚጀመረው። ደረጃ ደረጃ አለው። ቀጥሎ senior typist clerk አለ። ቀጥሎ secretary አለ። ቀጥሎ senior secretary አለ። ቀጥሎ executive secretary አለ። በ secretarial ደረጃ አምስት አለ። እኔ እንግዲህ ሶስቱን ዘልዬ አራተኛው ላይ ነው apply ያደረግኩት እና እሷም ግራ ገብቷት ነበር የምታገላብጠው። ከዛ እስቲ እስቲ document ኡን አምጪ አላትና ወስዶ ሲያይ በጣም ተገረመ። እንዴ፣ ኮሜርስ ጨርሰሽ እንዴት ዩኒቨርሲቲ ገባሽ አለኝ። ምክንያቱም በጣም rare ነው፣ ከኮሜርስ ዩኒቨርሲቲ የሚገቡ ብዙ ልጆች የሉም። ሲሉ አይ እንደዚህ በቃ ያሁን የነገርኩትን ታሪክ ተናገርኩኝ ማለት ነው። እንግዳው አለና አንድ ቢጫ envelope ማረሰው አለ፣ እንዲህ በእንትን ነው የሚታሰረው፣ ማሰሪያ ነገር አለው፣ እንደ ገመድ የሚመስል ማሰሪያ አለው። ሁሉንም እዛ ውስጥ አደረገና ያየውን ሁሉ note ጻፈና ውስጡ ከቶ በገመዱ አስሮ ተላላኪዋን ጠራና በይ እስቲ ሚስተር ራያን ቢሮ ውሰጃት፣ እኔም ለሚስተር ራያን ደውዬ ነግረዋለሁ ይላታል። ያን ጊዜ አሜሪካኖች ነበሩ፣ እየለቀቁ ነበር። እንደው እኔ የተቀጠርኩት በኮሎኔል ስምረት መድኃኔ ጊዜ ነው። ግን እነ ሚስተር ራያን ነበሩ፣ ቀስ ቀስ እያሉ ነው የወጡት። ራያን ማለት ደግሞ የ technical services department system director ኡ ነው፣ ዋናው ነው። አሁን ውሰጃት ሲል እሺ አለች። ራቅ ያለ ቦታ ነው የ technical ክፍሉ። እዛ ወሰደችኝ። ሚስተር ራያን ነበር። ለካ በስልክ ነግሮታል። የላኩልህ document ኦች አሉ፣ ልጅቷንም ልክ ያለው ይኸው ብሎታል ይመስለኛል። ከዛ ልክ ስገባ "Have a seat, young lady" አለኝ። እሺ ብዬ ቁጭ አልኩ። ከዛ ከፈተና አየ እና በጣም ተገርሟል። በቃ ውጤቴ በጣም በጣም የሚያስገርም ነው። አየና ጸሐፊው ወይዘሮ አስመረት ትባላለች። Executive secretary ነች እሷ። አስመረት፣ ይሄ typewriter ይሰራል አላት። ከእሷ ፊት ለፊት desk ና typewriter አለ። አዎን ይሰራል አለችው። ስትለው "Okay, young lady, sit down" አለና ወረቀት ሰጠኝና dictation ሰጥሻለሁ ውሰጂ አለኝ። Dictation ማለት በ shorthand የሚወሰድ ነው። እሺ አልኩኝ። Dictation ሰጠኝ። በ shorthand ወሰድኩኝ። እንግዲህ አንዳንድ ጊዜ ግራ የሚያጋባው የአሜሪካኖች accent፣ የፈረንጆች accent ነው። እኔ ደግሞ እንደ አጋጣሚ ከልዑል መኮንን ትምህርት ቤት ጀምሮ ስማር ያስተማሩኝ፣ ልዑል መኮንን ትምህርት ቤት Peace Corps ኦች አሜሪካኖች ያስተምሩ ነበር። እነሱ ናቸው ያስተማሩኝ። ቀጥሎ ደግሞ ኮሜርስ ስገባ በተለይ የዚህ የፕሮጀክት class ስለሆነ፣ መሞከሪያ ስለሆነ፣ ሶስቱንም አመት እንግሊዝኛ ያስተማረችኝ እንግሊዝ ነች፣ Mrs. ብራይድ የምትባል። Typing ና shorthand ያስተማረችኝ ደግሞ እሷም እንግሊዝ ነች፣ Miss በርተን የምትባል። ሌሎቹ ህንዶች ናቸው። አማርኛ አስተማሪና ግብረገብ እና የአማርኛ typing አስተማሪ ሶስቱ ናቸው ኢትዮጵያውያኖች ያስተማሩኝ። እና ችግር አልነበረኝም፣ የቋንቋውም የምንም ችግር አልነበረኝ። ያን dictation ሰጥቶኝ፣ ረዘም ያለ dictation ነው፣ ሰጠኝና በዛ ቁጭ በይና type አድርጊው ተርጉሚውና ማለት በ dictation በ shorthand የወሰድኩትን በ type አድርጌ እንዳመጣ ነገረኝ። በቃ እኔ in no time፣ አንደኛ ከትምህርት ቤትም ብዙ አልተለየውም። አንድ ሴሚስተር ብቻ ነው ዩኒቨርሲቲ የነበርኩት እና እሱን ወዲያውኑ type አድርጌ ስሰጠው ደነገጠ በጣም። ቁጭ ብሎ አነበበና ምንም ነገር አልተናገረም። የሆነ note ጻፈና ውስጡ ከተተና እንደገና አሸገና ያችን ተላላኪ የእነሱን ደግሞ ተላላኪ ጠራና ውሰጃትና አቶ ጴጥሮስ ቢሮ ውሰጃት አላት። አቶ ጴጥሮስ ቢሮ ሄድኩኝ። አየውና በይ medical ጀምሪ አለኝ። Medical ማለት እንግዲህ ያው ለመግባት የሚወሰደው ነው። እኔ እንደው procedure ኡንም ስለማላቅ የስራ ብዙም አልደነቀኝም። እሺ አልኩኝ። Medical ጀመርኩ። ለአባቴ ያው ተናገርኩኝ እንደዚህ እንደዚህ። ጎበዝ የኔ ልጅ፣ አልነገርኩሽም፣ ሁሉ ነገር ምክንያት አለው። ይኸው እዚህ ተማርሽ፣ ስራ አገኘሽ፣ ትምህርት ቤት ተዘጋ ተባልኩኝ። ከዛ በዛው ስራ ጀመርኩ ማለት ነው።
አየር መንገድ።
አየር መንገድ senior secretary ሆኜ እና በጣም ትልቅ ረብሻ አስነስቶ ነበር የኔ እዛ መቀጠር። ምክንያቱም ከዛ በፊት የወጡ፣ ከኔ በፊት senior የነበሩ፣ እኔ አንደኛ አመት ሆኜ እነሱ አራተኛ አመት የነበሩ ልጆች ሁሉ ገና ናቸው። በ step ነው የሚታደገው ይመስለኛል። በኋላ እንደሰማሁት ይሄ ሚስተር ራያን የሚባለው system director ኡ ይሄ ቦታ ክፍት ቦታ ሲገኝ advertise አድርጉልኝ እና ከውጭ ደግሞ አዲስ blood፣ አዲስ ደም ማምጣት አለብን ብሎ ነው አሉ ያስደረገው። በኋላ ነው የምሰማው። እና ልክ አይደለም ተባለ። እስቲ እንደገና document ኡ ይታይ፣ እንደገና ፈተናው ይታይ ተባለ። ላይ ታች ቢባል ያው ምንም ችግር አልነበረም። ሁሉም ሰው የተስማማበት ሆነ ማለት ነው እንጂ ተከስሼ ሁሉ ነበር።
ይሄ በስንት ዓመተ ምህረት ነው ማለት ነው?
እዛ የገባሁት ያው ልክ 69 December ነበረ ጥላሁን የሞተው፣ 70 ዓመተ ምህረት ማለት ነው። ወዲያው በፈረንጆች 70 ዓመተ ምህረት።
በፈረንጆች። 70 ዓመተ ምህረት በእኛ
63።
63።
63 ማለት ነው። እና ከዛ በኋላ ስራም አልፈታሁኝ። እዛ ማን ነው ስራ ጀመርኩኝ። ዩኒቨርሲቲ ደግሞ በ extension ገባሁኝ። ያኔ የቀኑ ትምህርት ቤት ነበር እንጂ የተዘጋው የማታው ትምህርት ቤት አልተዘጋም ነበር።
በቀጥታ እዛ የማታው ትምህርት ቤት ውስጥ ጀመርኩ፣ ቀጠልኩ ማለት ነው። ትምህርት ቤቱ ረዘም ላለ ጊዜ ተዘጋ። የዛን ጊዜ ምናልባት ባልሳሳት ሌላውም ሴሚስተር በሙሉ ተዘግቶ ሊሆን ይችላል። ግን የማስታውሰው graduate በምናደርግበት ጊዜ እኔና ጓደኞቼ እኩል ነው graduate ያደረግነው። ቀን የገቡት ማለት ነው።
ቀን የገቡት።
ቀን የገቡት አንድ እዛ ላይ 6 ወር አቃጥለዋል። ሁለተኛ ደግሞ የዩኒቨርሲቲ national service የሚባል ነበር። አንድ አመት ያገለግሉ ነበር። ከዛ ደግሞ እድገት በህብረትም ደረሰባቸው መሰለኝ፣ አላስታውስም። እሱ ብቻ ዞሮ ዞሮ እኔና እነሱ በአንድ ቀን ነው የተመረቅነው። እኔ በማታው ክፍል፣ እነሱ በቀኑ ማለት ነው። እንደዚህ ሆኖ ነው የጨረስኩት።